ላለፉት ጥቂት ዓመታት በተፈጠሩ ግጭቶች ምክንያት በሺዎች የሚቆጠሩ ዜጎች መሞታቸው፣ በሚሊዮን የሚቆጠሩትም ከቤት ንብረታቸው መፈናቀላቸው፣ ከፍተኛ ንብረትም መውደሙ ይታወቃል። ግጭቶች በየጊዜው የሚያገረሹ መሆናቸው ደግሞ ችግሩን አግዝፎታል። ግጭቶቹ በተፈጠሩ ማግስት ሰላምን ለማምጣት በሚል መንግስት የህዝብ ለህዝብ የውይይትና የእርቅ መድረክ እያዘጋጀ ሲያወያይ እንመለከታለን። በሌላ በኩል ደግሞ ግጭቱን የፈጠሩት ተልዕኮ ያላቸው ጥቂቶች ናቸው፣ በህብረተሰቡ መካከል ችግር የለም ሲል ይደመጣል። በተደጋጋሚ ግጭቶች ተከስተውበት ከፍተኛ ጉዳት ከደረሰበት ሰሜን ሸዋ አካባቢ ከዚህ ቀደም ስለ ጉዳዩ የጠየቅናቸው የስራ ኃላፊና በማዕከላዊ ጎንደር በተከሰተ ግጭት ከተፈናቀሉት አርሶ አደሮች መካከል የሰጡን ሀሳብም ተመሳሳይ ይዘት ያለው ነበር።
የኦሮሞም የአማራም ህዝብ ለብዙ ዘመናት አብረው የኖሩ ናቸው። በባህል የሚጋሩት አላቸው። ብዙ ነገር ትስስር ያላቸው ህዝቦች ናቸው። ከዚህ በፊት በደረሰው ጉዳትም እነሱ የነበራቸውን ስሜት እናውቃለን። አሁንም ይህን ግጭት የፈጠረ አካል ህዝቡ ነው የሚል እምነት የለንም። የታጠቀ እና የተደራጀ የአካባቢ ሰላማዊ እንዳይሆን፣ እንዳይረጋጋ የማድረግ ተልዕኮ የተሰጠው ኃይል ነው።
ቅማንት አማራ በካራ በማተብ በምን ማይለይ ነው። ግን በተለያዩ ሰዎች ተልእኮ በተልእኮ የሚሰራ ስራ ያው ሴራ ነው፣ ሌላ ነገር።
በህዝብ መካከል አብሮ የመኖር ችግር የለም እየተባለ ግጭት በተከሰተ ማግስት መንግስት ለእርቅ የሚሰበስባቸውና የሚያወያያቸው፣ መፍትሄም ፍጠሩ የሚላቸው ሰላማዊ የሆኑ የህብረተሰብ ክፍሎችን እንጂ በግጭቱ ላይ የተሳተፉትን ወይንም ምክንያት ናቸው የተባሉትን እንዲሁም ተልእኮ ሰጪ የሚላቸውን አለማካተቱ በተደጋጋሚ ግጭቶች እንዲያገረሹ አድርጓል የሚሉ ወገኖች አሉ። ሰላምን ለማምጣት የተደረጉ የህዝብ ለህዝብ የውይይት መድረኮች ለምን የታሰበውን ያህል ውጤት ማምጣት ተሳናቸው? የጎደለውና መስተካከል ያለበትስ የቱጋ ነው? በግጭት አፈታት ላይ ጥናት ያደረጉትን አቶ አበበ አይነቴን አነጋግረናቸዋል። ግጭቱን አስታከው እስካሁን የሚደረጉ የውይይት መድረኮች ትክክለኛውን መንስኤ አንስተው ለዛም ትክክለኛውን መፍትሄ ያበጁ ናቸው ወይ የሚለውን ጥያቄ በመመለስ ይጀምራሉ።
እውነት ለመናገር ብዙዎቹ ትክክለኛ መፍትሄ የተሰጠባቸው አይደሉም። ምንድነው ያው ግጭቱ እንዳይባባስ የማድረግ ስራ ነው የሚሰራው። Contain የማድረግ፣ በቃ ባለበት ይቁም ነው እንጂ ምክንያቱን አውቆ ወደፊት እንዳይደገም የሚል አሰራር አይደለም። እንዳይቀጥል ነው። እንዳይደገምና እንዳይቀጥል ሁለቱ የተለያዩ ናቸው። እንዳይደገም ስንል ግን ካለፈው ሁላችንም አላተረፍንም፣ ሁላችንም ተጎጂዎች ነን፣ የተጠቀመ የለም ብሎ ተማምኖ ወደፊት መሄድ ማለት ነው።
የሰላም ውይይቶች ችግሮች ከመሰረታቸው ተነቅሰው የሚወጡበት፣ ለትክክለኛ መፍትሄም እውነት እውነቱን ተነጋግሮ ትምምን የሚፈጠርበት መሆን አለበት የሚሉት ባለሙያው ከሰላማዊ ህብረተሰብ ባሻገር ለችግሩ መንስኤና ችግር ፈጣሪ ናቸው የሚሉትንም ማካተት አለበት ባይ ናቸው። በሌላም በኩል ህብረተሰቡ ራሱ አብሮ በሰላም ለመኖር ዘመናትን የተሻገረበት ባህላዊ የግጭት መፍቻ ዘዴዎቹን ተጠቅሞ ከገባበት የቁርሾ አዙሪት እንዳይወጣ ባህላዊ እሴቱ ተሸርሽሯልና ያንን ለመመለስም መሰራት አለበት ብለዋል።
ማህበረሰቡ በአካባቢው ነባራዊ ሁኔታ ላይ ለዘመናት ያዳበራቸው ባህሎች አሉ። ግጭት የሚፈታባቸው፣ ችግር የሚፈታባቸው መንገዶች፣ እነዛ አንዳንድ አካባቢ ላይ በጣም ተዳክመዋል። በተለያዩ ምክንያቶች፣ በከተማ መስፋፋት፣ በ globalization ተጽዕኖ ምክንያት፣ በፖለቲካው ተጽዕኖ ምክንያት፣ ብዙ ምክንያቶች ተዳክመዋል። Top down approach ኡ ደግሞ መንግስት ህጎች ላይ ነው ትልቁ ስራው የሚሰራውና እዛ አካባቢም መላላት ታይቷል። ስለዚህ በሁለቱም በኩል ክፍተቶች አሉ። ስለዚህ ሁለቱም ላይ ትኩረት ሰጥቶ ሊሰራ ይገባል።
ግጭት ቀስቃሽ ናቸው፣ አለመረጋጋት እንዲኖር ተልዕኮ አላቸው የሚላቸውን መንግስት ለይቶ አውጥቶ ህግን ማስከበር አልቻለም ተብሎ ይተቻል። ይህን አለማድረጉስ ወደ ኋላ አይመልሰውም ወይ ያልናቸው አቶ አበበን።
ግጭት ሲከሰት የዜጎቹ ደህንነት አደጋ ላይ ወድቋል ማለት ነው። ስለዚህ ጥፋተኛ ወገሌ ነው፣ ያኛው ወገን ነው፣ ይሄኛው ወገን ነው ብሎ ህዝቡ በመድረክ ሲናገር ለዛ መፍትሄ የሚሆን እርምጃ መንግስት መውሰድ አለበት። ያ ለማድረጉ ግጭቱን በየጊዜው እንዲደገም ምክንያት እየሆነ ነው። ሁለተኛ በመንግስት ተቋማት ላይ ያለው እምነትም እንዲሸረሽር ያደርጋል። በሶስተኛ ደረጃ ግጭት እንደ ባህል እየተወሰደ ነው። አንድ ሰው የፈለገ ጊዜ ተነስቶ የፈለገውን ነገር ወደ ማድረግ እንዲሄድም በር ይከፍታል። ስለዚህ ያኛው በፊት ያጠፋው ሰውዬ ተገቢው ቅጣት ወስዶ አስተማሪ በሆነ መልኩ እርምጃ ካልተወሰደበት ነገ ሌላው ሰው ተነስቶ ቢያደርግ ምን የተለየ ነገር አለው? ትላንት እነሱ ሲያደርጉ ምን ተደረገ ወደሚል ነገር ይመጣና ምንድነው የሚሆነው? ስርዓት አልበኝነት እንዲስፋፋ ያደርጋል።
ከሰመ ሲባል እያገረሸ ያለቀቀን ግጭትና ሁከት እየፈጠረ ያለው ማህበራዊና ኢኮኖሚያዊ ተጽዕኖ ከፍተኛ መሆኑን ያስታወሱት አቶ አበበ፣ ከዛም ባለፈ ነገሩ በዚሁ ከቀጠለ ለውጭ ጠላትም አሳልፎ እንዳይሰጠን ያሳስበኛል ብለዋል። በመሆኑም መንግስት ሕግን ማስከበር ላይ ጠንከር ሊል እንደሚገባው ተናግረዋል። ግጭቶች የቅሬታ የመጨረሻ መገለጫ ናቸውና የታመመውን ፖለቲካን በማከም ሰላምን ለማምጣት መጣር ይኖርበታልም ይላሉ። ለዚህም ፖለቲከኞች ድርሻቸው ከፍ ያለ መሆኑን አውቀው ኃላፊነታቸውን እንዲወጡም መክረዋል።